ሰላም ጤና ይስጥልን ተመልካቾች፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ትዝታ ወንድሙ ነኝ። ወደ ዜናዎቹ አልፋለሁ። የዋግኽምራ ዞን ብሔረሰብ አስተዳደር የሻደይ በዓልን ለማክበር በቂ ዝግጅት እንዳደረገ አስታወቀ። የሻደይ ክብረ በዓል ትውፊቱ ሳይለቅ እንዲከበር ከቀበሌ እስከ ወረዳ ድረስ በማስተባበር የዘንድሮን የሻደይ በዓልን በደማቅ ስነ ስርዓት እንደሚከበር የዞኑ ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ጳውሎስ በላይ ለአስራት ተናገሩ። ኃላፊውን ሪፖርተራችን ገነት አስማማው በስልክ አነጋግራቸዋለች፣ እንደሚከተለው ይቀርባል።
አጠቃላይ አሁን እንደ ዋግኽምራ ብሔረሰብ አስተዳደር እንደ ዞን የሻደይ በዓል ዝግጅቱ የመጀመሪያ ወቅቱን የጠበቀ የበዓሉ መሪ ቃልም አውጥተን ጠቅላላ በዓሉ አሁን ካለው ክልላዊና ሀገራዊ ሁኔታ ዩኔስኮ ጋርም ለማስመዝገብ እየተደረገ ያለውን በሚመጥን መልኩ የራሱን ባህልም ሳይለቅ ወጪም ቆጣቢ በሆነ መልኩ መከበር አለበት የሚለውን ይዘን ነው እየተንቀሳቀስን ያለ ነው። በሁሉም ወረዳዎች እንደ ዞንም ይህ እንቅስቃሴ ጊዜ ይዘት ነው እና አጠቃላይ ይዘቱ በክልል አቀፍም በሀገር አቀፍም ያለውን በሚመጥን የራሱን አንጡራ ይዘቱን ሳይለቅ እንዲከበር የማድረግ ስራ ነው እንግዲህ እየተሰራ ያለው። በእቅድ በሁሉም እንደ ከዞን እስከ ወረዳ በእቅድ ነው እየተመራ ያለው። ጊዜ እንቅስቃሴው በዚህ ነው የሚመስለው። ቅድመ ዝግጅቱ እንግዲህ እንትን የተለያዩ ኮሚቴዎች ነው ያዘጋጀነው። የቅስቀሳና የ promotion ኮሚቴ አለ፣ የሎጂስቲክ አለ፣ የባህል አለ፣ የጸጥታና ደህንነት ያው ካለው ወቅታዊ ሁኔታ ጋር በዓሉ በሰላም እንዲጠናቀቅ በእነዚህ በየዘርፉ የተደራጀ ራሱን responsible የሆነ መዋቅር አለ። ይህ ከሆነ በኋላ ደግሞ ለምሳሌ በባህል ዘርፍ እስከ ወረዳ ያለውን ወደ በህፃናት ያው በልጆች፣ በአዋቂዎች እና በእናቶች በተለያየ ልክ ባህሉ ሲከበር የነበረበትን ዝግጅት እየተደረገ ነው። በዞኑም የሚያሳዩ ጽሁፎች የሚቀርቡበት ትላልቅ እንግዶች ተጋብዘው ያለውን መልካም ነገር ማስቀጠልና ያሉ ክፍተቶች ደግሞ እንዴት ይሞሉ የሚለውን ምክክር የሚደረግበት በዚህ ቶን ነው። እንግዲህ ቅድመ ዝግጅቱ እስከ ወረዳ ድረስ orientation ተሰጥቶ የጋራ ተደርጎ በዞን ስራ አስፈጻሚውም በክልልም አቅጣጫ የተቀበል ዝግጅቱ ይህን ነው የሚመስለው። Almost በየዘርፉ እየሰራ ነው ያለ ነው።
ከ3 ዓመታት በፊት ነሐሴ 1 2008 ዓ.ም የአማራ ወጣቶች በባህር ዳር እንዲሁም በሌሎች አካባቢዎች ሁሉ በከፈሉት የህይወት መስዋዕትነት ልክ የሚጠበቀው ለውጥ አልመጣም የሚል እምነት እንዳላቸው የባህር ዳር ነዋሪዎች ተናገሩ። ነዋሪዎቹን ሪፖርተራችን ያለለት ወንድዬ አነጋግሯቸዋል።
2008 ስንወጣ ሰላማዊ ሰልፍ ያን ያክል ጓደኞቻችን ብዙ ሞተዋል። የሞቱት ደግሞ ለውጥ ይመጣ ብለን ነበር፣ ግን ለውጥ የለም። ማለት ያው እንደውም እየባሰ ነው። መፈናቀል እየበዛ ነው። ዲሞክራሲ የሚባል ነገር የለም። ሰው ዞሮ ዞሮ እያሰሩ ነው። ሰላማዊ ሰልፍ ወጠን ደግፈን ምናምን ነበር፣ ግን እንደታሰበው አይደለም። መልሶ ፈና አለ፣ መናገር አትችልም። ያ ያለ እኔ ለውጥ አለ ብሎ መናገር አስደፍረኝ።
አሁን ላይ አለ ተብሎ የሚወራውንና በተወሰነ መልኩም ያለው ለውጥ እንዲመጣ ነው እነዛ ወጣቶቻችን መስዋዕት ራሳቸው መስዋዕት ያደረጉት። በእርግጥም በተወሰነ መልኩ ለውጥ ያለ ይመስላል ይባላል። ለውጡ በእርግጥ የተወሰነ ደረጃ ድረስ ለውጥ ነበር። አሁን ላይ ግን ለውጡ ምን ያህል ደረጃ እንደሆነ ሁሉም ሰው የሚያየውና የሚተነብየው ነው። በእርግጥ አሁን ላይ አለ ለማለት የሚያስደፍርም አይደለም። ወደ ተለየ አቅጣጫ እየሄደ ያለ የሚመስል ለውጥ ነው ያለው ብዬ ነው የማስበው፣ እንደኔ በግሌ ማለት ነው።
በሰዓቱ ጓደኞቻችን ተሰውተዋል። ወንድሞቻችን የቆሰሉት ቆስለዋል።
ለውጡን ያመጣው የአማራው ሕዝብ ነው። ለውጡንም በቅሜ የተቀበለው የአማራ ሕዝብ ነው። ነገር ግን አሁን ላይ real እያየናቸው ያሉት ነገሮች ደግሞ አማራው በለውጡ ተጠቃሚ ያልሆነበት አጋጣሚ ነው ብዬ መገመት እችላለሁ። በእርግጥ አሁን ላይ የተወሰኑ መሻሻሎች አሉ። ቢሆንም ግን ያ መሻሻል even really ህዝቡን የተቀበለው ጠቅሟቸዋል የሚለው አጠያቂ ጉዳይ ነው። ህዝቡ ለውጡን እንዳመጣው ነገር ግን የለውጡ ተጠቃሚ አይደለም። Even ም የተወሰነ የተጎዳበት አጋጣሚ አለ። ቢሆንም አሁን የተወሰነ አሁን recently ባለንበት አጋጣሚ የተወሰኑ መሻሻሎች አሉ። ግን እነሱ መሻሻሎች በእውነት አጥጋቢ ናቸው ብሎ ለመናገር የተወሰነ ይከብዳል።
እነሱ የተሰውለት ዓላማ ምንም ምድር አልነካም። በአየር ላይ ሊኖር ይችላል። ከዛ ውጭ ግን ምድር ላይ አልነካም። ምክንያቱም እኛ ላይ እነሱ እንደዛ ሆነው ወጥተው እንደዛ በባዶ እጃቸው ለአንድነት ለነጻነት ወጥተው ህይወታቸው አልፏል። እና በጣም እነሱ እንትን ያሳለፉት፣ ለእኛ ብለው ያሳለፉት እንትን ምንም ለውጥ አልመጣም። ምንም ለውጥ የሚባል እኮ ስሙ ነው እንጂ ያለ የተቀየረ ነገር የለም።
ነሐሴ 1 የዛሬ 3 አመት 2008 ላይ ሞገስ ኃይሌ ባለቤቴን አጥቻለሁኝ። ያው ሙቷን ሳይሆን የምለው እኔ ሙቷንና ለጀግንነት ስለሞተ ሙቷን አልልም። ግን ያ ቀን መቼም የማይረሳ፣ ሳይታሰብ ይችን ነጻነት ለማምጣት ተብሎ እያጨበጨቡ በሰላም ወጥተው እንደዛ ሆኖ መምጣታቸው በጣም ያሳዝናል። ማለት እንዳሁኑ አሁን በተለያየ ሰዓትና በተለያየ ሁኔታ የምናየው በቃ አስቸጋሪ ወቅት ነው አሁን ያለው። የዛኔው ግን እንደዚህም ያልተጠበቀ ያልታሰበ ይሄ ይመጣን ተብሎ ሳይታወቅ ሰላምን ፍቅርን በመናፈቅ ለውጥን በመናፈቅ በሰላም ሂደው እንደዛ ሆኖ ብዙ የኔ ባለቤት ብቻ አይደለም፣ ብዙ ወንድሞችና ብዙ የኢትዮጵያ ሕዝብ እንደዚህ ሆኖ ያለቁበት ጊዜ ነው። ለውጥ አሁንም ገና አልመጣም። እነሱ ተሰውተዋል። ለዛ መስዋዕትነትና ለዛ ድል ላበቁት ብዙ ለውጦች በስልጣንም በምንም ብዙ ለውጥ መጥቷል። ግን የነዛ ቤተሰብ ምን አሉ ወይ እንኳን ተብሎ የጠየቀ አካል የለም።
ወንድሜ ከተሰዋ በኋላ ሁሌም ያመኛል። ይችን ቀን ባሰብኳት ቁጥር ሁሌም ያመኛል። እና በዚህ አጋጣሚ የምለው ነገር ምንድን ነው? መንግስት አሁን ለአባሉም ሆነ ለተጎዱትም ለቆሰሉትም፣ even የተሰዋው ተሰውቷል፣ የቆሰሉትም ቆስለዋል። Even ጥይት እንኳን እጃቸው ላይና ሆዳቸው ላይ ያልወጣ ስንቶች አባሎች አሉ። እነዚህ ናቸው ቅድሚያ ሕክምና ማግኘት ያለባቸው። የሞተው እንኳን አንዴ ሞቷል። ሲጀመር ሌላው እንኳን ብዙ ነገር ድጋፍ እየተደረገ ለዚህ ይህን መስዋዕት ለከፈሉ ሰዎች ግን አንድ ድርጊት እንኳን አልተፈጠረም።
አማራ ላይ ለውጥ አለ ወይ ብለህ ስታወራ ከኢኮኖሚ አንጻር economic stability አለን ወይ? ከ security አንጻር ደህንነታችን security ያችን ምን ያህል ደረጃ ላይ ነው? ከማህበራዊ ዋስትና አንጻር ምንድን ነው እየሄደ ያለው? ከህዝቡ አመለካከት የአመለካከት ለውጥ ማለት በምን አይነት ከምን ወደ ምን ነው እየሄድን ያለውን ነገር የሚለውን ነገር ስታይ ከፊል ነው።
ነሐሴ 1 ቀን 2008 ዓ.ም በነበረው የተቃውሞ ሰላማዊ ሰልፍ ላይ ተጎጂ ለሆኑ ወገኖች በመንግስት የተገባው ቃል እንዳልተፈጸመ ተጎጂ ወጣቶች ተናገሩ። በወቅቱ ለተቃውሞ አደባባይ በወጡ ወገኖች ላይ በመንግስት ኃይሎች የተወሰደውን እርምጃ ተከትሎ የቤተሰቦቻቸውን ሕይወት ላጡና ለተጎዱ ወገኖች የሞራል ካሳ እንደሚደረግ መንግስት ቢገልጽም ሙሉ በሙሉ ተግባራዊ ሳይሆን መቅረቱን አስራት ያነጋገራቸው ተጎጂ ወገኖች ገልጸዋል።
2008 ነሐሴ 1 በነበረው ሰልፍ ላይ ሀገር ሰላም ነው በሚል ወጥተን በርካቶች ህይወታቸውን ያጡበት ቀን ነው። በርካቶቻችን አካላችንን ያጣንበት ቀን ነው። ይህ ቀን ለእኛ በጣም ታላቅ ቀን ነው። በሁለት መልኩ ለማየት እና ለመናገር እፈልጋለሁ። አንደኛው ያ ቀን አሁን ለደረስንበት ለውጥ የመጀመሪያና እንደ benchmark ልንጠቀምበት የምንችል ቀን በመሆኑ በታላቅ ቀን አስታውሰዋለሁ። በሌላው ቀን በርካቶች ብዙ ጀግኖች ህይወታቸውን ያጡበት ቀን በመሆኑ ለእኛ በጣም መሪርና ሀዘን በሚል እናስታውሰዋለን። ይህን አስመልክቶ መንግስት ቃል የገባልን አንድ ጉዳይ ነበረ። ያ ማለት የሞራል ካሳ በሚል ህይወታቸው ላለፈ 75 ሺህ ብር፣ ከባድ ጉዳት ለደረሰባቸው 50 ሺህ ብር፣ ቀላል ጉዳት ለደረሰባቸው 25 ሺህ ብር በሚል ቃል ገብቶልን እንደነበር ይታወቃል። ይሁን እንጂ በሞቱት በተወሰኑት ግለሰቦች ላይ የተወሰነ ተፈጻሚ ቢሆንም still now የተለያዩ ምክንያቶችን በመፍጠር ለተጎጂዎች በአካል ላሉትም ይሁን ለተወሰኑ ህይወት ላለፉት ተደራሽ ባለመሆኑ በማህበራችን ስም የተገባው ቃል ተግባራዊ እንዲሆንልን በአትኩሮት ማስተላለፍ እንፈልጋለን።
ቀኑን የማስታውሰው እንግዲህ ሁለት ነገሮችን ነው እኔ የፈጠረብኝ ነሐሴ 1 ቀን። በመጀመሪያ ደረጃ የምወደውን ወንድሜን፣ የሚረዳንን፣ የቤተሰብ አለኝታ የሆነውን ወንድሜን ማጣቴ እና ከሌሎች ቤተሰቦች ጋር በመሪር ሐዘን ማዘናችን፣ በቃ የእሱ መታጣት የስነ ልቦናም ሆነ የኢኮኖሚም አጠቃላይ ስነ ልቦና ጉዳት የደረሰብን ቀን መሆኑን ሳስብ፣ ሁለተኛው ደግሞ ይህን ወንድሜ የከፈለበት የህይወት መስዋዕትነት ህወሓት መንግስት አልለውም፣ የህወሓት ቡድን ከቤተ መንግስት መስዋዕትነትን የከፈሉበት ከቤተ መንግስት ተጠራርጎ ከነሴራው ከነተንኮሉ ከቤተ መንግስት ተጠራርጎ በመሄዱ ጥግ የያዘበት ቀን በመሆኑም ይሄ ከፍተኛ ደስታን አምጥቶልኛል ብዬ በግል ያስባል።
እኔ ነሐሴ 1ን የማስታውሰው በተለየ ሁኔታ እኛ ከጎናችን ያጣነውን የግል የግል እንበል እንጂ ብዙ በየስርቻው በየብዙ የወደቁ ወገኖች አሉ። በተለየ ሁኔታ ያው ያ ህዝቡ ሁሉም የደረሰበትን ስለሚናገር ነው እንጂ አንድ ሁለት ብቻ አይደለም፣ ብዙ ሰው ነው ያን ያለቀው። ግን እኔም እንደ ሁሉም ሀዘን እንደደረሰበት የልጆች አባቴን በዛ ሰዓት ያጣሁበት ቀን ስለሆነ እኔ መቼም መቼም የማረሳው ጥቁር ቀን ነው ብዬ ነው የማልፈው።
አካል ጉዳት ደርሶብኛል። ሁለት ጣቴ እግሬ ሁለት ጣት ተቆርጧል። አንደኛው ጣቴ አይሰራም። ሁለት ጣት ብቻ ነው አሁን ያለው። እንግዲህ እየሰራ ያለው ሁለት ጣቴ ነው።
ያው የኔ ጋር ደግሞ እዚህ ታፋይ አካባቢ ነው። ያው ፍረንተቴን በጣም ስለጎዳኝ እንቅስቃሴ ማድረግም አልችልም። በምንቀሳቀስ ሰዓት በጣም ብዙ ስሜቶች ይሰሙኛል እና እንደዚህ ስለሆነ በጣም አስቸጋሪ ሆኖብኛል።
እንዲደረግልን የምንፈልገው ድጋፍ መጀመሪያ መንግስት ቃል የገባው ነገር አለ። እሱን ግዴታውን መወጣት አለበት። ከዛ በመቀጠል ከኛ ሰዎች አሉ፣ በጣም ጉዳት የደረሰባቸው ልጆች አሉ። እነሱ ዳይፐር የሚያስፈልጋቸው ልጆች አሉ፣ ወደ 3 4 ልጆች። እነዚህ ዳይፐር የሚያስፈልጋቸው ልጆች ለዳይፐር የሚሆን መንግስት አስፈላጊውን ድጋፍ እንዲያደርግ፣ still ወደ 10 ልጆች ጥይት attach upper body lower body ጥይት የገባባቸው ልጆች አሉ። እነሱም በጤና ቢሮ አካባቢ ነፃ ተሰጥቶ እርሳሱ የሚወጣበት መንገድ ቢፈቀድ የተሻለ ይሆናል ብዬ አስባለሁ። ምክንያቱም ለወደፊት እነሱ እኩል ካለው ሰው ጋር እኩል መራመድ ቢችሉ የተሻለ ይሆናል ብዬ አስባለሁ።
የሞቱባቸው ወገኖች እኔንም ጨምሮ የሆነ ነገር እንዲደረግልን እንፈልጋለን። ስራ ፈጠራም ከሆነም ስራ ፈጠራ፣ እንደገና ደካማ አባት ትተው የሄዱ የሚደግፉ ልጆች አሉ። ቤተሰብ ትተው የሄዱ ልጆች ወልደው የሄዱ የሞቱ ልጆችም ስላሉ እነሱም በዘላቂነት የክልሉ መንግስትም፣ እኔ የፌዴራል መንግስት አልልም፣ ምክንያቱም ለውጡ ከዳር አልደረሰም። ለውጡ በቃ እየተጨናገፈ ያለበት ነገር ስለሆነ የክልሉ መንግስት እንዲደግፈን እንፈልጋለን።
መንግስት ለግብርናው ዘርፍ የተሻለ ትኩረት ሊሰጥ እንደሚገባ አስራት ያነጋገራቸው የኢኮኖሚ ባለሙያ ተናገሩ። አርሶ አደሩ ካመረተው ምርት የተሻለ ተጠቃሚ እንዲሆን ምቹ የገበያ ትስስር ሊፈጠርለት እንደሚገባም ባለሙያው አሳስበዋል።
ለዚህ ለግብርናው more productive መሆን አስፈላጊ ነገሮች ናቸው ብዬ ከማስባቸው ነገሮች እና ከሚታወቁት የመጀመሪያው ያው ለግብርናው አስፈላጊ የሆኑ ግብአቶችን ወይም input ኦችን በአስፈላጊ መጠንና በተገቢ ጊዜ ማቅረብ ነው። ለምሳሌ ማዳበሪያ፣ ምርጥ ዘር፣ የተለያዩ የምርጥ ዘር አይነት የጤፍ፣ የበቆሎና የተለያዩ ሊሆኑ ይችላሉ። እነሱን ማቅረብ፣ ጸረ ተባይ like በቆሎን የበቆሎ ተምች የሚባል ነገር አለ። እነዚህን ቀድሞ ለአርሶ አደሮች ክትትል በማድረግ እነዚህን ነገሮች ቶሎ በአስፈላጊው ሰዓት ማቅረብ። ሌላው ደግሞ እንደ option የሚቀመጠው ይሄ አረም በጣም ከመጠን በላይ ከቁጥጥር ውጭ ሲሆን ጸረ አረም አርሶ አደሮች እንዲጠቀሙ ይደረጋል እና ይህን የጸረ አረም መድኃኒት በወቅቱ ለአርሶ አደሮች ማቅረብ አስፈላጊ ነው ብዬ አስባለሁ። ሌላው ደግሞ የአየር ሁኔታውን በተመለከተ ነው። ያው ብዙ ጊዜ weather condition unpredictable ነው እንደምናውቀው፣ ወይም ደግሞ አስተማማኝ አይደለም። ድርቅ ሊሆን ይችላል፣ ወይም ደግሞ ከመጠን በላይ የሆነ ወቅቱን ያልጠበቀ ዝናብ ሊሆን ይችላል። ስለዚህ እነዚህን በተመለከተ ያው የሚመለከተው የመንግስት አካል የክልሉ ማለት ነው ከብሔራዊ ሜትሮሎጂ ኤጀንሲ ጋር በመተባበር እነዚህ ነገሮች ለአርሶ አደሩ ቀድሞ ትንበያ መስጠት ይጠበቅበታል። ምክንያቱም የዝናብ እጥረት የሚገጥም ከሆነ farmer ኦች ቀድመው ወይም አርሶ አደሮች ቀድመው ጥንቃቄ እንዲያደርጉ ያስፈልጋል። ወቅቱን ያልጠበቀ ዝናብ የሚመጣ ከሆነ ከዛ አደጋ ምርቶቻቸውን እንዲጠብቁ ቀድሞ የትንበያ ወይም ደግሞ የ information መስጠት አለበት ብዬ አስባለሁ። ሌላኛው ደግሞ ተከታታይ የሆነ ክትትል እና ስልጠና ለአርሶ አደሮች በምን አይነት መንገድ በምን አይነት ዘዴ ቢያመርቱ more ምርታማ እንዲሆኑ የሚያስችል training እና የ follow up ወይም ስልጠና መስጠት ያስፈልጋል ብዬ አስባለሁ። እነዚህ ነገሮች ያው ምርቱን በማያካሂዱበት ሰዓት ሲሆን ከምርት በኋላ ደግሞ ይሄ እንደ አጠቃላይ የግብርናው ዘርፍ more ምርታማ እንዲሆን ከተፈለገ ይሄ ገበሬዎችን የተለያዩ የገበያ እድል መፍጠር ያስፈልጋል። ለምሳሌ ጤፍ እና የተለያዩ product ኦችን ያመርታሉ። አርሶ አደሮች ካመረቱ በኋላ ጥሩ የሆነ የገበያ እድል ባለማግኘታቸው ያው ትርፋማ ባልሆነ እንትን ላይ ይጨርሱታል ማለት ነው ምርታቸውን። ስለዚህ ካመረቱ በኋላ ራሱ ጥሩ የሆነ ህይወታቸውን ሊቀይር የሚችል activity ላይ እንትን እንዲሉት የተለያዩ ነገሮችን የገበያ እድሎችን መፍጠር ወይም የገበያ ትስስሮችን መፍጠር ይጠበቅበታል። ይህን ደግሞ ለመፍጠር ያው የተለያዩ የመሰረተ ልማቶች ያስፈልጋሉ። መንገድ access በማድረግ ወይም ደግሞ በማቅረብ አርሶ አደሮች ምርቶቻቸውን በቀላሉ ወደ ገበያ በማቅረብ ተጠቃሚ እንዲሆኑ ማድረግ ያስችላል ብዬ አስባለሁ።
የ12ኛ ክፍል የከፍተኛ ትምህርት ተቋማት መግቢያ ፈተና ውጤት ነሐሴ 5 ይፋ እንደሚሆን ተገለጸ። የፈተና ውጤቱ ነሐሴ 5 ከ8 ሰዓት ጀምሮ ይፋ እንደሚሆን የሀገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ አስታውቋል። ኤጀንሲው ይህንን ፈተና ለመውሰድ ከተመዘገቡት 322717 ተማሪዎች መካከል 319264 የሚሆኑት ፈተናውን መውሰዳቸውን ገልጿል። ውጤቱን በኤጀንሲው ድረገጽ በመግባት መመልከት እንደሚቻልም ተጠቁሟል። በአዲስ አበባ ገለልተኛ የሙያተኞች አስተዳደር ሊመሰረት ይገባል ሲል የአዲስ አበባ ባላደራ ምክር ቤት ገልጿል። ባላደራ ምክር ቤቱ የአዲስ አበባና ድሬዳዋ ምክር ቤቶችና የአካባቢ ምርጫ እንዲራዘም መወሰኑን ተከትሎ በጉዳዩ ላይ እንደመከረ በመግለጽ አሁን ያለው የአዲስ አበባ ምክር ቤትና ምክትል ከንቲባ ታከለ ኡማ የአገልግሎት የስራ ጊዜያቸው ስላበቃ የሕዝቡን ተሳትፎ ባረጋገጠ መልኩ ገለልተኛ የሙያተኞች አስተዳደር ይቋቋም ሲል የአቋም መግለጫ አውጥቷል። የሕዝብ ተወካዮች ምክር ቤት ሐምሌ 4 ቀን 2011 ዓ.ም የአዲስ አበባና ድሬዳዋ ምክር ቤቶች ምርጫ እንዲራዘም መወሰኑ ይታወሳል። በተያያዘም ባላደራ ምክር ቤቱ የሕዝብ ተወካዮች ምክር ቤት ለሕዝብ ጥቅም ሲባል የመሬት ይዞታዎችን ለሚለቁ የሚከፈል ካሳ ለመወሰን አዘጋጅቶ ያጸደቀው አዋጅ በከተማው ሕዝብ የተመረጠ ምክር ቤት እስኪመረጥና ውይይት እስከሚደረግበት ድረስ ተግባራዊ እንዳይሆን እንዲሁም ዜጎች ከመሬታቸው ማፈናቀልም ሆነ ባዶ መሬት ላይ ማንኛውም አይነት አዲስ ግንባታና የመሬት ምሪት እንዳይካሄድ አሳስቧል። በአሜሪካ ዳላስና አካባቢው የሚኖሩ የአማራ ተወላጆች የውይይት መድረክ እሁድ ኦገስት 18 2019 እንደሚካሄድ በዳላስ የአማራ ማህበር አስታወቀ። በውይይት መድረኩ ላይ ዶክተር ስሜነህ ማዘንጊያ፣ ልጅ ተድላ መላኩና ሌሎችም ወገን ወዳድ የአማራ ተወላጆች እንደሚገኙ ይጠበቃል። አማራ በልጆቹ ራሱን ያስከብራል በሚል መሪ ሀሳብ በሚዘጋጀው የውይይት መድረክ ላይ የአማራ ሕዝብ የተጋረጠበትን የህልውና አደጋ መከላከል በሚቻልበት ሁኔታ ላይ አጀንዳ በማድረግ ዝግጅቱ እንደሚደረግ ለማወቅ ተችሏል። ዘገባው የሪፖርተራችን በረከት የሺዋስ ነው። ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ወደ እናንተ ሲደርስ የነበረው ዜና ይህንን ይመስላል። ስለተከታተላችሁን እናመሰግናለን። ከቀሪ የአስራት ቴሌቪዥን ዝግጅቶች ጋር መልካም ጊዜን ተመኘሁ።